አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው። ዛሬ ልነግራችሁ የወደድነው የ40 ቆርቆሮ የእንጨት ቤት ምን ያክል ማቴሪያሎች ያስፈልጉታል፣ በተመሳሳይ ደግሞ በዋጋ ደረጃስ ምን ያክል ይፈጃል የሚለውን የሚጨርሰውን ገንዘብ መጠን ለእናንተ ልንነግራችሁ ወደን በአዲስ ቪዲዮ ወደ እናንተ ተመልሰን መጥተናል ማለት ነው። ቀጣይ የጠየቁን ብዙ ሰዎች ስላሉ የ80 ቆርቆሮና የ100 ቆርቆሮ ቤትስ ምን ያክል ዋጋ cost ያደርጋል የሚለውን በቀጣይ ቪዲዮ ላይ ይዘንላችሁ የምንቀርብ ይሆናል። ይህንን እስከ ፍጻሜው ተከታተሉት፣ የዋጋ መረጃውን ታገኛላችሁ ማለት ነው። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። ቤተሰቦች ደግሞ ቪዲዮን like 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 አድርጉት። ሁላችሁም እንግዲህ ያው የእናንተ like እኛ እንድንበረታ እንድንጠነክርና እንዲሁም የተለያዩ መረጃዎች እንድናቀርብላችሁ ይረዳናል። ላልደረሳችሁ ሰዎች ተደራሽ እንዲሆን ደግሞ I mean share በማድረግ እንግዲህ ከኛ ጋር መሆናችሁን አሳዩን። በመቀጠል እንግዲህ ቀጥታ የምንገባው ወደ ጉዳያችን ነው። በመጀመሪያ ደረጃ እንግዲህ የሚሆነው ምንድን ነው? ሀገራችን አላህ ሰላም ያደርግልን እያለን ቆርቆሮ 40 ቆርቆሮ አካባቢ ያስፈልገናል። በቋሚ ደረጃ ደግሞ እንደዚሁ 40 ቋሚዎችን ያስፈልጉናል ማለት ነው። የምትመለከቱት ቤት ለመስራት በጠርብ ወይም ደግሞ ፍልጥ የሚባለው 350 piece ወይም ፍሬ አካባቢ ያስፈልገናል ማለት ነው። የጭቃ ማገር ወደ 38 ፍሬ አካባቢ ያስፈልገናል። የቆርቆሮ ማገር የሚባለው 18፣ እንዲሁም የግድግዳ ማገር የሚባሉት ደግሞ 60 ፍሬ ወይም ደግሞ 60 አካባቢ ያስፈልገናል ማለት ነው። ተመልካቾቻችን የምትመለከቱት የ gypsum board፣ የጂፕሰም ኮርኒሶች፣ ግድግዳ ቻክ እና የተለያዩ ኤሌክትሪክ ዝርጋታን ጨምሮ እየሰራ እንገኛለን። ከታች ባለው ስልክ ደውላችሁ የትኛውን ቦታ ላይ መተን የምንሰራላችሁ ቤታችሁን የምናስውብላችሁ ይሆናል ማለት ነው። ከታች ባለው ስልክ ቁጥር ደውሉልን። ጥራት፣ ፍጥነትና እንግዲህ በጣም በታማኝነት ማለት ነው ሰርተን የምናስረክባችሁ ይሆናል። ዋጋችንም እጅግ በጣም ተመጣጣኝ ነው ከምንሰራው ስራ አንጻር ማለት ነው። የሚያምሩ የሚማርኩና የሚስቡ ውበት ያላቸውን ኮርኒሶች በጅፕሰምም ፕላስቲክ ለምትፈልጉም ፕላስቲክም እየሰራ እንገኛለን ማለት ነው። ከታች ባለው ስልክ ደውሉልን። የተለያዩ የማህበራዊ ሚዲያ አማራጮች አሉን። በኢሞ፣ ዋትሳፕ እና ቴሌግራም ታገኙናላችሁ ማለት ነው። በዛም ልታናግሩን ትችላላችሁ። የየትኛውን ቦታ ላይ ሄደን የምንሰራላችሁ ይሆናል። እንግዲህ የቆርቆሮ ማገር ወደ 18 አካባቢ ያስፈልገናል። የግድግዳ ማገር ደግሞ እንደዚሁ 60 ፍሬ አካባቢ ያስፈልገናል። ሚስማር ወደ 13 ካርቶን ሚስማሮች አካባቢ ያስፈልጉናል ማለት ነው። ከዛ ቀጥሎ እነ ጭድ አሉ። ጭድ የሚያስፈልገን በእስር ነው። እነዚህ የምትመለከቷቸው ማለት ነው። እስር ናቸው። ታስሮ ታስሮ የሚሸጡ ናቸው። አንዷ almost አሁን ወደ 180 ብር 190 ብር አካባቢ ነው የሚገኘው እየተሸጠ ያለው ማለት ነው። እንደየአካባቢው እንግዲህ ልዩነት ይፈጥራል። በነገራችን ላይ ይህ የደሴን ዋጋ ነው እየነገርኳችሁ የምገኘው ማለት ነው ተመልካቾቼ። ስለዚህ ምርጊት በባለሙያ አንጻር ስናየው ወደ 20 ሺህ ብር አካባቢ cost እናደርጋለን ጠቅለል አድርገን። ጭድ ደግሞ እስሩ ስንት ነው ካላችሁኝ minimum ማለት ነው ወደ 50 እስር አካባቢ ድረስ ያስፈልገናል። ከ50 እስከ 55 ድረስ እስሮችን ይፈልጋል ማለት ነው። ምክንያቱም ውስጡ ይመረጋል፣ ውጭ ይመረጋል። Plus ደግሞ ልስን የሚባለው ወይም ሶስተኛ ልስን የሚሰራለት ከሆነ ያስፈልገዋል ማለት ነው። አንዳንዴ ከልስን ውጭ ሆኖ normally መጀመሪያ ምርግ ላይ እንዳለ ጂፕሰም ማሰራት ለምትፈልጉ ሰዎች መሰራት ይችላል ማለት ነው። እንደውም ቤቱ ጠንካራና በጣም ቆንጆ ሆኖ ይወጣል። ቀጣይ ፕሮግራም ላይ የጂፕሰምንና የፕላስቲክን ስራዎችን ይዘንላችሁ እንቀርባለን። ለዛሬ ያዘጋጀነው የዚህ የእንጨቱን የአርባን ቆርቆሮ ዋጋ ነው ልነግራችሁ ወደድነው ማለት ነው። የክፈፍ ብዛት ደግሞ totally 9 አካባቢ ነው የምንፈልገው። ውሃ ልክ ለማሰር ድንጋይ፣ አሸዋና ሲሚንቶ ያስፈልጉናል። በተጨማሪ የሰራተኛ ወጪ ነው የሚኖርብን። ድንጋይ 3 ቢያጆ አካባቢ በትንሿ መኪና ያስፈልገናል። አሸዋ ደግሞ አንድ ቢያጆ ያስፈልገናል። ሲሚንቶ ወደ 12 ኩንታል ነው የሚያስፈልገን። የምትመለከቱት ሲሚንቶ ወደ 12 ኩንታል አካባቢ ይፈጅብናል ማለት ነው። እንግዲህ ሰራተኛውስ በምን ያክል ገንዘብ ነው ውሃ ልኩን የሚያሰርልን ብላችሁ ከጠየቃችሁኝ ወደ 15 ሺህ ብር ነው እንግዲህ የእጁን ዋጋ የሚጠይቀው ማለት ነው። ይህ ማለት የባለሙያን ጨምሮ የቀን ሰራተኛን ዋጋ ጨምሮ ማለት ነው። የእጃቸው totally ወደ 15 ሺህ ብር አካባቢ ነው ማለት ነው። Select የሚባል select material ወይም ደግሞ backfill የሚባለው ወይንም ቤታችን ውስጥ ገረጋንቲ ለመሙላት ስንፈልግ ገረጋንቲ መሞላት ይኖርበታል። ውሃ ልክ ዙሪያውን ሲታሰር ውስጡ ደግሞ በገረጋንቲ ተሞልቶ ይጠቀጠቃል ወይም ደግሞ ተደቅድቆ በደንብ አድርጎ ጠንካራ እንዲሆንና የምናነጥፈው ሊሾ ወይም ደግሞ ኮንክሪት አርማታ የምናደርገውን ቤታችንን ምንም አይነት መሰነጣጠቅ እንዳያጋጥመውና ቤቱ ደግሞ strong ሆኖ ጠንካራ ሆኖ እንዲቆምልን የሚጠቅመን ነው ማለት ነው። Backfill select material ማለት እንግዲህ ወደ 6 ቢያጆ አካባቢ ነው material ኡ የሚያስፈልገን። ሌላው ጂፕሰም እና ቻክ ስራ አለ። በጂፕሰም ኮርኒስ እና በግድግዳው ደግሞ በቻክ ከሰራ ነው ወደ 70 ሺህ ብር አካባቢ cost እናደርጋለን። በርና መስኮት ይኖረናል። ወደ 50 ሺህ ብር አካባቢ ይፈጃል ማለት ነው። በርና መስኮቶቹ በካሬ ከ5 ሺህ ብር በላይ ሆኗል imitation ለመስራት አሁን ላይ እንግዲህ በ imitation ዋጋውን የሰራ ነው ማለት ነው። መስታወት ደግሞ ወደ 20 ሺህ ብር አካባቢ cost ያደርገናል። መስታወት currently ወደ 3 ሺህ ብር አካባቢ ነው በካሬ እየተሸጠ የሚገኘው ማለት ነው። ይህ የደሴ ዋጋ ነው የምነግራችሁ። ሌላ መብራት ዝርጋታ ነው እንግዲህ የሚሆነው። መብራት ዝርጋታ ወደ 25 ሺህ ብር total cost እናደርጋለን ማለት ነው። ወይም ደግሞ ጠቅላላ ዋጋው ወደ 25 ሺህ ብር አካባቢ ያስፈልገናል ማለት ነው። ሌላ ደግሞ የውጭ ስራ ነው የቀረን። የውጭ ስራ ምንድን ነው? ግርፍ ነው። ግርፍ ለማስገረፍ ደግሞ ምን ያክል cost እናደርጋለን ከተባለ የግርፍ የሚያስፈልጉን material ኦችና ዝርዝሮቹን ሌሎች ቪዲዮዎች ላይ ሰርተናል። ከታች ወርዳችሁ መመልከት ማየት ትችላላችሁ። የብሎኬት ቤት የምትፈልጉ ሰዎችም በጣም ብዙ ቪዲዮዎችን ስለሰራን እየወረዳችሁ check ማድረግ ትችላላችሁ። Subscribe አድርጉት። ቻናሉ እጅግ በጣም ጠቃሚ ነው ማለት ነው። የተለያዩ መረጃዎችን እንለቅበታለን ማለት ነው። እንግዲህ ተመልካቾቻችን ሌላው ምንድን ነው? ለማስገረፍ 60 ሺህ ብር አካባቢ ዋጋ ያስፈልገናል፣ ገንዘብ ያስፈልገናል። ቀለም የውጭና የውስጥ ነው። 30 ሺህ ብር አካባቢ cost እናደርጋለን። ሌላ ደግሞ አንዳንድ ወጪዎች ተብሎ የሚያዙ ወጪዎች ይኖራሉ። እነሱ totally 30 ሺህ ብር አካባቢ አድርገን የያዝነው። በጠቅላላ እንግዲህ 40ውን ቆርቆሮ እንዲህ ፍክት ድምቅ ብሎ አሳምረን ለመጨረስ ስንት ፈጀ total cost ኡ የሚባል ጥያቄ መነሳቱ አይቀርምና እስከ 450 ሺህ፣ ምናልባትም የተለያዩ የምንጠቀማቸው material ኦች ውድ እቃዎችን ከተጠቀምን ደግሞ እስከ 500 ሺህ ብርም ሊሄድ ይችላል ማለት ነው። ቀለል አድርጎ ለመስራት 450 ሺህ ብር በጣም በቂ የሚባል ዋጋ ነው ማለት ነው። እንግዲህ ተመልካቾቻችን ከ400 ሺህ እስከ 450 ሺህ ብር በቂ ነው ማለት ነው። እንደተጠቀማችሁ ተስፋ አድርጋለሁኝ። በተለያዩ መረጃዎችን እንለቃለን። ቀጣይ ሌላ ቪዲዮ ይዘንላችሁ እንቀርባለን። እስከዛው ግን ሰላም።